ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ መጋቢት 5 ቀን 832 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከተመሰረተ 50ኛው ዓመት እየተቃረበ ነው። ፋሽስቶች፣ ዘረኞች፣ አንጃዎች፣ ምዕራባውያን እንዲሁም የጎረቤት ጠላቶች ሁሉ ተረባርበውበታል። እንደ ጸና ግን አለ። ጅማሬው ያላማረ ፍጻሜው መረረ በሚል ርዕስ ሕይወት አሰፋ የላኩልንን ጽሑፍ ከዜናው በማስከተል እናቀርባለን።
በምስራቅ ጎጃም አምስት የፋኖ አርበኞች በአገዛዙ የጸጥታ ኃይሎች የተገደሉ መሆናቸው ታውቋል። ቅዳሜ መጋቢት 3 ቀን በምስራቅ ጎጃም ማተክል ወረዳ መንጨቀስ ቀበሌ ቆልቆሌ በተባለ ቦታ አምስት የፋኖ አባላት በፌዴራል ፖሊስ፣ ህዝባዊ ፖሊስ፣ በአማራ ልዩ ኃይል አድማ በታኝና ሚሊሻዎችን ባካተተ ጥምር ኃይል የተገደሉ መሆናቸው ታውቋል። የተገደሉበት ምክንያት ትጥቅ ለማስፈታት እጃችሁን ስጡ ተብለው ቢጠየቁ አሻፈረኝ በማለታቸው ሲሆን የተገደሉትም በቆልቆሌ ቀበሌ ጥላ ስር አርፈው ከነበሩበት ቦታ መሆኑ ታውቋል። ዘረኛው የኮሎኔሉ አገዛዝ ከወያኔ ጋር ድርድር ለማካሄድ ስምምነት ላይ ለመድረስ የፋኖ አባላትን ትጥቅ ለማስፈታት እየተሯሯጠ ሲሆን ትጥቅ አንፈታም ባሉት ላይ አረመኔያዊ ግድያ አጠናክሮ የቀጠለ መሆኑ ታውቋል። በአዲስ አበባ ዩኒቨርሲቲ ተማሪዎች በጽንፈኞች የተደበደቡ መሆኑ ታወቀ። ባለፈው ሳምንት የአዲስ አበባ ነዋሪ በነቂስ ወጥቶ በምኒልክ አደባባይ ላይ የአድዋ በዓልን ማክበሩ ያበሳጫቸው የኦሮሞ ጽንፈኛ ተማሪዎች ሰሞኑን በአዲስ አበባ ዩኒቨርሲቲ በሚማሩ down down ነፍጠኛ በሚል መፈክር በአማራ ተወላጆች በሆኑ ተማሪዎች ላይ የተለያዩ ትንኮሳዎች ሲያደርጉ ቆይተው እሁድ አመሻሹ ላይ በተማሪዎቹ መኝታ ቤት በመዘዋወር ተማሪዎችን ከየክፍሉ በማስወጣት በአንዳንዶቹ ላይ ድብደባ መፈጸማቸው ታውቋል። የጽንፈኞቹ ተማሪዎች ተባባሪዎች የሆኑት የዩኒቨርሲቲ የጸጥታ አባላት ሁኔታውን ሊቆጣጠሩ ባለመቻላቸው የዩኒቨርሲቲው አስተዳደር የአዲስ አበባ ከተማን የጸጥታ አካላት ጠርቶ ጥቃት ያደረሱትና ግጭት ለመፍጠር የሞከሩትን ተማሪዎች በቁጥጥር ስር እንዲውሉ ያደረገ መሆኑ ተገልጿል። በአሁኑ ወቅት ዩኒቨርሲቲው በተለያዩ የከተማ የጸጥታ አካላት እየተጠበቀ የመማር የማስተማር ስራም የቀጠለ መሆኑን አስተዳደሩ አስታውቀዋል። በምስራቅ ወለጋ ዞን ሊሙ ወረዳ 24 የነዋሪዎች መኖሪያ ቤቶችን በአሸባሪዎቹ የኦነግ ሸኔና የወያኔ ታጣቂዎች መቃጠላቸው ጉዳት የደረሰባቸው ዜጎች ለዜና ተቋሞች ገልጸዋል። ነዋሪዎቹ ሁሉም ንብረታቸው በእሳት በመውደሙና ከብቶቻቸውን በመዘረፋቸው ወደ አንገር ጉትን ከተማ ተሰደው ከዘመድ የተጠጉ መሆናቸውም ጨምረው ገልጸዋል። የደቡብ ሱዳን ህዝባዊ የነጻነት ንቅናቄ ተብሎ የሚጠራው ድርጅት አሸባሪዎች ወደ ጋምቤላ ገብተው ባካሄዱት ጥቃት አንድ ሰው ህይወቱን ሲያጣ ሌሎች ስድስት ሰዎች የቆሰሉ መሆናቸው ታውቋል። አሸባሪው ኃይልና የደቡብ ሱዳን መንግስት ኃይሎች ሰሞኑን ያካሄዱትን ጦርነት ተከትሎ ታጣቂው ኃይል ወደ ጋምቤላ ሸሽቶ በመግባት ዜጎችን ከመግደሉና ከማቁሰሉ በተጨማሪ በድንበር ላይ የሚገኙ ከ9,000 በላይ የሚሆኑ ዜጎች ቤት ንብረታቸውን ጥለው እንዲሰደዱ አድርጓል። በአሁኑ ወቅት የጸጥታ ኃይል ወደ ቦታ በመምጣቱ አካባቢው ከደቡብ ሱዳን ታጣቂ ቡድን ነፃ መሆኑን ተገልጿል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ጅማሬው ያላማረ ፍጻሜው መረረ። ትግል ሲባል በጀርባ ወይም በትከሻ ተሸክመውት ሲከብድ የሚያራግፉት ቁስ አካላዊ የሸቀጥ ዕቃ ሳይሆን የቃል ኪዳንን ድርሳን ልብ ውስጥ አትሞ የጽናትን የቋጠሮ ገመድ በማጥበቅ በመራር የአርበኞች ተጋድሎ የሕዝብን አደራ መወጣት ማለት ነው። በዚህ ረገድ ለዘመናት እያየን የመጣነውን የትግል ተጨባጭ ሁኔታ ብንመረምር ብዙውን ጊዜ ፍጻሜው ገና አቀበቱን ሳይጀምር ሜዳው ላይ እየሆነ መቆየቱ የሚታወቅ ሲሆን ሰበቡ ደግሞ አመሰራረቱና የተቀመጠለት ዓላማ ሕዝባዊነትን የተላበሰ የቅን መንገድ ባለመሆኑ እንደሆነ ትግሉን ትግል ሳያደርጉት ከቆዩት ምክንያቶቹ መካከል ይሄን በዋናነት ልንወስድ እንችላለን። በተደጋጋሚ እንደታየውም ታጋይ ድርጅት ተብዬዎች የሕዝብን ብሶት አስታከው የስውር ዓላማቸውን ለማሳካት ሲሉ የይስሙላ የትግል ቦሏቸውን በመለጠፍ የሕዝብ ልጆችን ካስፈጁና አገርን ለቀውስ ከዳረጉ በኋላ አልሳካ ሲላቸው ፍጻሜያቸውን የሕዝብ ጠላት ከሆነ ፋሽስት አገዛዝ ጋር መለጠፍ አሊያም ደግሞ ድራሻቸውን አጥፍተው ታሪክ ሊረሳው የማይችለውን በደል ይፈጽሙና ዘር ማንዘራቸውን ይዘው ጥርግ ይላሉ። የዚህ አይነቱ ትግል ቅርጽና ይዘቱ ሲታይ ደግሞ በስልጣንና በግል ጥቅመኝነት ላይ የተመሰረተ ሆኖ የጥቂት ግለሰቦችን ሕሊና ያሳወረ እንደሆነ በጅምላ ሲከተሏቸው የኖሩት ጀሌዎቻቸው ሊመሰክሩ ይችላሉ። በነ ዶክተር ብርሃኑ ነጋና በነ ነአምን ዘለቀ ወይም በነ ባሮ ቱምሳና በነ ዳውድ ኢብሳ አሊያም ደግሞ በነ ዶክተር ነገደ ጎበዜና በነ ኃይሌ ፊዳ ይመሩ የነበሩት የአጥፊ ቡድኖች ለዚህ ዋነኛ ማሳያዎች ይሆናሉ። አገር ገነጣጥለው ሕዝብን እርስ በርሱ በማጫረስ ስልጣን ለመጨበጥ በረሃ የወጡ የእፉኝት ልጆችም ተሳካላቸውና መለስንና ኢሳይያስን ፊታውራሪያቸው አድርገው ለ3 አስርት ዓመት ያክል ሲፈነጩብን መኖራቸውን ሻዕቢያዎች ሊነግሩን ከቻሉ ወያኔዎች ደግሞ ምስክር ሊሆኑ ይችላሉ ብዬ አምናለሁ። ከዚህ አስነዋሪ ተግባር የተነሳ የተረፈን ነገር ቢኖር የእውነተኛ ታጋይ ድርጅቶች ለፍቶ መና መሆንና ሕዝብ ለነጻነቱ ሲከፍለው የኖረው ዋጋ የውሃ ሽታ ሆኖ የመቅረቱ ጉዳይ ነው። በታጋይ ድርጅቶች የሚመራው የሕዝብ ብሶት እነ መንግስቱ ኃይለ ማርያምን በመሳሰሉ እኩያን ግለሰቦች እየተቀጨ ኢትዮጵያ ምድር ላይ አፈር ሲልስ፣ በአንጻሩ ደግሞ ደቡብ አፍሪካ ላይ የኔልሰን ማንዴላው ANC አብቦ የአገሬው ሕዝብ ከታሰረበት የአፓርታይድ ሰንሰለት ለመላቀቅ የቻለበትን የተጋድሎ ታሪክ እናስታውሰዋለን። ከደቡብ አፍሪካ እስከ ሊቢያ፣ ከሱዳን እስከ ጋናና ሞሮኮ፣ ከአሜሪካ እስከ ህንድና ቻይና ሳይቀር በምዕራባውያን ጣልቃ ገብነት የሚታመሱትን አገራት ጭምር ትግላቸውን ብናይ አብዛኛውን ጊዜ ስልጣን ፍለጋና የሀገር ሀብት ምዝበራ እንደሆነ ሁሉም የሚስማማበት ይሆናል። ለዚህ አይነቱ የመከራ መንስኤ ደግሞ የአፍሪካ መሪዎች እንደ ዋናነት ይጠቀሳሉ። የአፍሪካ አምባገነን መሪዎች በጉልበት ስልጣን ይዘው የሀገርን ሀብት በጉልበት ከመዘበሩ በኋላ የሕዝብ አመጽ ሲገነፍልባቸው የያዙትን ይዘው እብስ የማለታቸው ነገር መቼም ሳይገርም አይቀርም። በዚች ቀውጢ ወቅት ደግሞ ፍጥነታቸው ወደር የሌለው ሽምጥ ግልቢያ መሆኑን የ1966ቱን አብዮት ገልብጦና 17 ዓመት የንጹሐንን ደም ተግቶ ወደ ዚምባብዌ የፈረጠጠውን አሪዮስ ማስታወስ ይቻላል። እጅ ከፍንጅ ካልተያዙ በስተቀር ሌብነትም ስራ ነው እያለ ዝርፊያን አስተምሮ በቢሊዮን የሚቆጠር የሕዝብ ሀብት ሲዘርፍና ሲያዘርፍ ኖሮ ሌላ ወሮ በላ ሽፍታን ተክቶ ቪዛ ወደማያስፈልገው ዓለም የተሸኘልን በረኸኛ ደግሞ ሌላኛው የጭራቅ ፊት አውራሪ መለስ ዜናዊ ነው። መለስ ዜናዊ ኃይለኛ ነቀርሳ ነበርና ድንገተኛ የሞት ጥሪ ደርሶት በሩቅ ሲሰናበተን አፈሩ ይቅለልህ ለማለት ጉልበት አልነበረንም። ሚስቱን ከኋላው እያስከተለ የዘረፈውን አንጡራ የአገር ሀብት ሳይበላው ድንገተኛ ደራሽ ሞት ይዞልን መሄዱ ደግሞ ከኢትዮጵያ ትንሣኤ ጋር አዛምደን ክስተቱን ይበል ለማለት በተገደድንበት አጋጣሚ እግረ እርጥቡ ለገሰ ዜናዊ እነ ስዩም መስፍንንም ጠርቶ ይዞልን ሲሄድ የቀሩትንም ገላግለን ብለናል። በዚህም ረገድ በጽንፈኝነት የሰከሩት ባለጊዜዎችም ቢሆኑ የአዴፓ ፈረሶችን ጋልበው የሼህ ሁሴንን አገር እያመሷት መሆኑን ላይ የዜጋ ሁሉ ከላይ ያሰፈርኩት ስለት ተገቢያቸው መሆኑን ከጥቂቶች በቀር ብዙሃኑ ሊቀበለው ይችላል ብዬ አምናለሁ። እነኚህን ዲያብሎሶች በሞት መገላገል ማለት ደግሞ ትልቅ የምስራች ቢሆንልንም ኢትዮጵያዊ ጨዋነትም ይሁን በሌላ ምክንያት የአረመኔ ገዢዎችን ጭቆና በመዘንጋት ነጠላ ዘቅዝቆ የሐዘን እንባ ሲራጭ የሚውለውን የህብረተሰብ ክፍል ማየቱ የተለመደ እንደሆነ በመለስ ዜናዊ ሞት ጊዜ ያየነው ታሪክ ነው። እንደ ውሻ ተጎትቶ መቀበር የነበረበት አውሬ በተጠየፋት ሰንደቅ ዓላማችን ክብር ተሰጥቶት ወደ መቃብር መውረዱ ቢያበሳጨንም በቀል ገንዘቡ ባልሆነው ሩህሩህ ህዝባችን ተሳትፎና በሟች ግብረ አበሮች አቀነባባሪነት የተከናወነ የየዋሆችና የመሰሪዎች ሴራ ድርጊት በመሆኑ ሁሉንም ነገር ታዝበን ከማለፍ ውጭ ሌላ አማራጭ አልነበረንምና አድርገነው አልፈናል። በአንድ ወቅት ወይም በአንድ አጋጣሚ ቢበዛ ከሁለትና ከሶስት ባንኮች በላይ ተዘርፎባት በማታውቀው ሀገራችን ወር ባልሞላ ጊዜ ውስጥ ከ17 በላይ ባንኮችን አዘርፎ ዝም ጭጭ ያለውን ተኩላ ግለሰብ ተክቶብን መሄዱ ደግሞ ለገሰ ዜናዊን እንዳንረሳው ከሚያደርጉን ግፎቹ መካከል አንደኛው ይሆናል። ፈጽሞ በልተውም ሆነ ዘርፈው የማይጠግቡትን ጅቦች አሰማርቶ አገር ባዶዋን እንድትቀር ማድረጉ ሳያንስ የዘረኝነትን እጽ ተክሎና ኮትኩቶ ለፍሬ ያበቃውን የጽንፈኝነት ምርት ሳያይ መሞቱ በወቅቱ ደስታችን ቢሆንም ደቀ መዛሙርቱ ከእርሱ የባሱ የአጋንንት ጭፍሮች ሆነው በሰይጣናዊ ተግባራቸው መከራን እያሳጨዱን መገኘታቸው ደግሞ ሌላኛው የመለስ ስጦታ መሆኑ ነው። ራሱ አሰማርቶ ራሱ ያሳተፋቸውን ቀማኞች ደብቆ ሳትበሉት ትሞታላችሁ እያለ የፓርላማ በጎችን ሲያሸማቅቅ የታየበትን አጋጣሚ ስናጤነው ደግሞ አያጅቦ ሳታመካኝ ብላኝ እንዳለችው እንስሳ ተኩላው አብይ አህመድ ከፖል ካጋሜና ከኡመር አልበሽር ወይም ከሮበርት ሙጋቤና ከአባቱ ከኢሳያስ አፈወርቂ ብቻም ሳይሆን ከኢዲ አሚን ዳዳ የዘር ሐረግ የሚዋረስ ባህሪያት ያለው እስኪመስል ድረስ ሕዝብን ረግጦ ለመግዛት ጠንክሮ እየሰራ መሆኑን የሚጠቁሙ ብዙ ማሳያዎችን መመልከት ይቻላል። ፍጹም ጭራቅና የወጣለት አራዊት መሆኑ ሐቅ የመሆኑን ያክል አስብቶ አራጅነቱን በጉያው ደብቆ በረቀቀ መንገድ ስንቱን ንጹሐን ዜጋ ደብዛቸውን እንዲጠፋ ያደረገና ያስደረገ እኩይ ፍጡር መሆኑንም ከጀነራል አሳምነው ጽጌ የቅርብ ታሪክ አንጻር ተገንዝቦ መረዳት የሚያቅተው ዜጋ ካለ ነገሮችን መመርመር ከማይችልበት ደረጃ ላይ ደርሷል ለማለት ይቻላል። የሕዝብን ገንዘብ ዘርፎ በውጭ አገር ባንኮች ካጨቀ በኋላ የኔ ሀብት መጽሐፍ ብቻ ነው እንዳለው ባንዳ ሰውዬ አብይና ግብረአበሮቹ ደግሞ የኢየሱስን ስም ጠርተው ኪሷችን ባዶ ነው ብለው ሊያሞኙን እስከሚከጅሉ መጠራጠር አያስፈልግም። ሰውየው አሁን በሕይወት ባይኖርም ተግባሩ ከመቃብር በላይ ነውና የኔ ሀብት መጽሐፍ ብቻ ነው ያለው ወዲ ዜናዊ ነበር። አገር ጠልተውና ሕዝብን እርስ በርሷ አናክሰው ለማስጨረስ ወደር የሌላቸው እኩያን ቡድን ደደቢት ላይ ተጸንሰው ከልጅነት እስከ ሽምግልናቸው ድረስ ጥቁር ጨርቅ ሲያስለብሱን መኖራቸው የቅርብ ጊዜ ትውስታችን ነው። ይሁን እንጂ እነኚህን የጭራቅ ቁንጮች በሞት ብንገላገልም በሕይወት ያሉት የቀዩ ሰይጣን ጭፍሮች ደግሞ እግር በእግር ተተክተው የባሰውኑ ጥቁር ማቅ እንድንለብስ ጠንክረው እየሰሩ መሆናቸውን በገሃድ ማየት ይቻላል። የሕዝብ ትግል ዕድሜ ልኩን የውሃ ሽታ እየሆነ በመጣ ቁጥር ታጋይ የሕዝብ ልጆች ለፍተው መና እየሆኑ የአብዮት ትሩፋት ከሕዝብ ይልቅ ወደ አምባገነኖች እያዘነበለ አብይ አህመድን የመሳሰሉ የቀማኛ ጥርቅሞች መሰባሰቢያ ከመሆን አልዘለለም። የሐዘን ጥቁር ቀሚስና ካባ ደርበን ድንኳን ውስጥ ውለን ስናድር ለሆዳቸው ሲሉ የተገዙትን የህብረተሰብ ክፍሎች እያስጨበጨቡ አታሞ ይዘው ሲዘሉ እንደነበር የማንረሳው የቅርብ ጊዜ ታሪካችን ነው። ንጹሑን የትግራይ ሕዝብ ባይመለከትም በማዕከላዊ የምርመራ ቢሮ ውስጥ ይፈጸም የነበረውን ግፍ ለጊዜው ላቆየውና ካዛንቺስ አካባቢ በአንድ ትልቅ የባለ ሀብትና የካድሬዎች መዝናኛ ሆቴል ውስጥ ለማሰቃያ በተሰራው ከመሬት በታች ማጎሪያ ታጋይ የሕዝብ ልጆችን እያሰቃዩ ከላይ በሆቴሉ ውስጥ ደግሞ ውስኪ እየተራጩ አታሞ ሲደልቁ የነበሩትን ሰካራም የቦዘኔ መንጋዎች በሕይወቴ የምረሳቸው አይመስለኝም። በዚህ ሆቴል ውስጥ የሁለት ዓለም ልጆች ላይና ታች ሆነው አምሽተው ያድሩበት በነበረበት ወቅት ያሰሙት የነበረውን የታጋይ ዜጎች ስቃይና የእብሪተኞች ጥጋብ እየዘገነነኝ አስታውሰዋለሁ። የተንኮልና የክፋት አባቶች የሆኑት መለስ ዜናዊና ስብሐት ነጋ ለጌታቸው አሰፋና እርሱን ለመሳሰሉ እባቦች የክፋትን መርዝ በጋቷቸው መጠን ለዚህኛው ቅጥረኛ ጋኔን ደግሞ የጽንፈኝነትን ቡራኬ አሸክመው በላኩት መሰረት የግፍንና የበደልን ሸቀጥ እያራገፈብን ይገኛል። ግፍና ሰቆቃ ውርስ በሆነባት አገር አንዱ ሲሄድ ሌላው እየተተካ የበደል በትሩን ሲያሳርፍብን በቃኝ ማለትን ትተን መከራ እንዲፈራረቅብን የምናደርገው እኛው ራሳችንም ጭምር ስለሆነ ቋቅ ብሎን እስከሚያስተፋን ድረስ የምንጠብቅ ሕዝቦች ለመሆናችን ነጋሪ የሚያስፈልገን ከሆነ ፈጣሪ ይማረን እላለሁ። በሌላ በኩል አውሮፓውያን አፍሪካን ሲቀራመቱ የሐሳብ መነሻ ምክንያታቸው የአህጉሩን ሕዝብ በመርገጥ አንጡራ ሀብቱን ለመዝረፍ እንደነበር ዓይናቸውን ጨፍነው የቻሉትን ያክል ግፍ ፈጽመው ያለፉት የክፍለ ዘመኑ ግራዚያኖች ሊታወሱን የግድ ይላል። የጨለማውን ክፍለ ዓለም ራቁቱን አስቀርተው ሕዝቡን ያልተገባ ባርነት ከጫኑበት በኋላ ቅርስ ሳይቀር ማዕድናትንና የተፈጥሮ ሀብቱን በገፍ መዝብረዋል። ይህ ደግሞ ታሪክ ለዘመናት ሲዘግበው የኖረ የጥቁር ሕዝቦች የመከራ ድርሳን ስለሆነ የቅኝ ግዛት ዘመንን በርቀትም ቢሆን ማስታወሱ ተገቢ ይሆናል። ሲያመቻቸው በቀጥታ ሳያመቻቸው ደግሞ የእጅ አዙር ቅኝ ግዛት መርሃቸውን ነድፈው በስለላና ባፈና ካስማ በመወጠር ተገዥነቱን እንጂ እምቢተኝነቱን እንዳያሳይ ጥቁር ፊቱን በመሸፈን ለዘመናት ሲጨማለቁበት እንደነበር የብዙዎቹ የአፍሪካ ሀገራት ታሪክ ይመሰክራል። የቅኝ ገዢዎች ጉልበት እየተዳከመ ከመምጣቱ በፊት ኢትዮጵያ አርበኞቿን አሰልፋ ጣሊያንን ስትወጋ በአውሮፓ ሰማይ ላይ ጥቁር ዳመና ማንዣበቡን ተከትሎ የአፍሪካውያን የጨለማ ዘመን ሊገፍ እድል ያለው መሰለ። ይህን ተከትሎም የአፍሪካ ሕዝቦች የነጻነት ትግል ቀስ በቀስ እያቆጠቆጠ መጥቶ ያልገዛም ባይነት ድምፅ ሲሰማ ንጉሥ ኃይለ ሥላሴን ጨምሮ በወቅቱ የነበሩት የአፍሪካ መሪ ተብዬዎች በአሜሪካና እንግሊዝ ስውር ተንኮል እየተመሩ ህዝባቸውን መርገጥ ያዙ። በአንድ በኩል ምዕራባውያን፣ በሌላ በኩል ደግሞ እነኚሁ ግዑዛን የአፍሪካ መሪዎች የህዝባቸውን አንጡራ ሀብት መዝብረው የታሪክ አሻራቸውን በሁለት ጎራ ላይ ያስቀመጡበትን ክስተት ለማየት በቅተናል። በሲአይኤ እና በኬጂቢ የስለላ ገመድ ተጠፍንገው የቁም እስረኛ የሚሆኑት የአፍሪካ መሪ ተብዬዎች የህዝባቸውን ስነ ልቦና ጭምር አሰልበው የነጭ የበላይነት እንዲሰፍን በማድረግ በኩል ላቅ ያለ ድርሻ ያላቸው እንደሆነ የሚያነጋግር ጉዳይ አይደለም። ህዝብን ከህዝብ ጋር እያናከሱ ረግጦ የሚገዛላቸውን የይስሙላ አምባገነን ገዢዎች እየደገፉ የህዝብን ትግል ሲያኮላሹ የኖሩ መሆኑን የቅርቡን ቅንጅትንና በየትኛውም ዓለም ታይቶ የማይታወቀውን የኢህአፓ የትግል ሁኔታ ማንሳት እንደ ዋና ማጣቀሻ ይሆናል። ግዙፍ ህዝባዊ ድርጅት የሆነው ኢህአፓ ዝክረ ተጋድሎው ተጽፎለት ያላበቃ፣ ጉዞው ረጅምና ዓላማው ነጻነት ሲሆን መሰረቱ ደግሞ ህዝባዊና አገራዊ ነው። የሐቅ የፖለቲካ ንድፈ ሐሳብ የሚተነተንበትና አስደናቂ ተጋድሎ ድርሳን የሚጻፍበት ታላቁ የቃል ኪዳን ድርጅት ኢህአፓ ውቅያኖስ ሳይገድበው በቆራጥ ታጋይ ልጆቹ አድማሱን እያሰፋ ውስብስብ በሆነ ውጣ ውረድ ውስጥ አልፎ ጽናትና ቆራጥነትን ጥግ በማድረስ የግማሽ ምዕተ ዓመት የተጋድሎ ዘመኑን ሊያከብር ጥቂት ወራቶች ይቀሩታል። በዚህም ምክንያት ለመላው አባላቱና ለደጋፊዎቹ በሙሉ እግረ መንገዴን እንኳን ደስ ያላችሁ ለማለት እወዳለሁ። የባዕዳን ኢምፔሪያሊስትን ጨምሮ አገር በቀል የህዝብ ጠላቶች ኢህአፓን አምርረው የሚጠሉት የአፈና ስትራቴጂን ነድፈው ፈላጭ ቆራጭ አምባገነን ገዢን በማስቀመጥ ህዝቡን እንደ እባብ እየቀጠቀጡ በአፍሪካ ምድር ላይ እንደፈለጉ ለመጨማለቅ እንደማያስችላቸው በማሰብ እንደሆነ ብዙ ጊዜ ሲገለጽ የኖረ ሐቅ ነው። አገር ሳይሸጥና ህዝብን ሳይበድል በህዝብ ተመስርቶ በህዝብ ታምኖና ለህዝብ ቆሞ ለህዝብ ሲታገል የኖረ መሆኑን እነ ሻምበል ዳንኤል አስፋውና እነ ኮሎኔል ተስፋዬ ወልደ ስላሴ አሊያም መርማሪ ተካ ቱሉና አረመኔው ቀልቤሳ ነገዎ በሕይወት ቢኖሩ ኖሮ ይህን ይመሰክሩ ነበር የሚል እምነት አለኝ። ትንታጎቹ ለሕይወታቸው ሳይሳሱ የሕዝብን መዝሙር እየዘመሩ ጥለው የወደቁትም ለዚሁ ህዝባዊ ድርጅታቸው ነበርና ስማቸውና ክብራቸው ምንጊዜም ቢሆን በጓዶቻቸውና በኢትዮጵያ ሕዝብ ዘንድ ሕያው ሆኖ ይኖራል፣ ለወደፊትም ይኖራል። ክብር ለኢህአፓ። የናቸንፋለንን ቅኔ ተቀኝተው የተጋድሎን ዜማ ሲያዜሙ በዋሉበት የትግል ሜዳ ላይ ሲነገር የሚከብደው የፋሽስቶች ግፍ ሳይበግራቸውና ከቆሙለት ዓላማ ዝንፍ ሳይሉ ቃል ኪዳናቸውን ጠብቀው አደራን ለመወጣት ሲሉ በረጅሙ የመራራ የትግል ጉዞ ላይ ይገኛሉ። ታግለው በማታገል ረገድም አለ የተባለውን የመከራ ጽዋ ተጎንጭተው ለአረመኔዎቹ ለነሻለቃ አሊ ሙሳና ለነመላኩ ተፈራ ጡንቻ ሳይረቱ ከነሚስጥራቸው ህዝባዊ ሰማዕትነታቸውን ያስመሰከሩ እልፍ አላፍ ጓድ ተስፋዬ ደበሳዮችን አፍርቶ ከዚህ የደረሰ ድርጅት በመሆኑ አሁንም በድጋሚ እንኳን ደስ አላችሁ እላለሁ። ኢህአፓ በውስጡ የነበሩትን ሽንፍላዎች እያስወገደ ከህዝብ ጠላቶች ጋር ሲተናነቅ የኖረበት ምክንያት የህዝባዊ ትግል መርሆው ግቡን ይመታ ዘንድ በበሰለ የዴሞክራሲያዊ ስርዓት ጽንሰ ሐሳብ ላይ በመንተራስ የፍትህን ፍልስፍና አስፍሮ እንጂ መብሰል ባቃታቸው ጥሪ ፖለቲከኞች ተቦክቶ እንዳልሆነ ወዝሊጎችም ሆኑ መኢሶኖች ሊናገሩለት ይችላሉ። ኢህአፓ ሲገነባ የነጌታቸው ሽበሺ ገመድ በሰረሰረው እጅና እግር ተረማምደው ትግሉን ባጧጧፉ ቆራጥ ታጋይ ጓዶች በተከፈለ የመስዋዕትነት ግብር እንጂ ሳይገረፉ ላብ በላብ ሆነው በሚቀባጥሩ ርብትብቶች እንዳልሆነ ዛሬ ሊሞግቱን ከተነሱ ተሳስታችኋል ልንላቸው እንወዳለን። ዝሆን ጆሮ ቢበዛም ህዝባዊነት ለኢህአፓ ዋናው መገለጫ መሆኑን ድርጅቱ ሳያሰልስ እያሳሰበ የኖረውም ያኔ ማዕከላዊ ውስጥ በነመርማሪ ተካ ቱሉ ጉጠት በፈሰሰው ቀይ ደም የተጻፈ ሕያው ተጋድሎን መሰረት በማድረግ በመሆኑ የኢህአፓን የትግል ታሪክ ለማዛባት የምትፍጨረጨሩ ዜጎች ካላችሁ አትልፉ፣ አይሳካላችሁም እንላችኋለን። ምክንያቱም ኢህአፓ ገና ከጅምሩ የሕዝብን የቃል ኪዳን ውል ሲያረጋግጥ እነ ዮሐንስ ብርሃኔን የመሰሉ እንቁ ልጆቹን በመገበር የጽናት ግንቡን አንጾ እንጂ ያሳመነው ጽጌን ደም ጠጥተው ጀነራል ተፈራ ማሞን ደግሞ ሊበሉ እንዳሰፈሰፉት አውሬዎች ብልጽግና የሚባል የአስብቶ አራጆች ፓርቲ አዋቅረው አይደለምና ነው። ኢትዮጵያን ብለው ለኢትዮጵያ በታገሉት የዚያ ትውልድ ትንታጎችና ኢትዮጵያን አውርደው ጽንፈኝነትን በሰቀሉ የኦሮሞ ሕዝብ ሸክሞች መካከል ረጅም ልዩነት አለ። በመንደርተኝነት ሰክረው አገር አሽቀንጥረው ሊጥሉ ጨርቃቸውን ጥለው ሲያብዱ ከበስተኋላቸው ለኢትዮጵያ የሚሞቱ ታጋይ ፋኖዎች እንዳሉ እንኳ ዞር ብለው ለማየት የተሳናቸው ቀውሶች ሆነዋል። የሕዝብን ስልጣን በጉልበት ይዘው ዙፋን በወረሱ ማግስት እነርሱ ያዩትን ሁሉ እየበሉ በየሉካንዳ ቤቱ የሚሰቀለውን ስጋ እየተመለከቱ የሚጎመዠውን ብሶተኛ የህብረተሰብ ክፍል የጽንፈኝነትን እርጥብ ቆዳ አሸክመው ቀጥል ይሉታል። እርጥቡ የጽንፈኝነት ቆዳ ከብዷቸው ሲጥሉት ደግሞ የነፍጠኛ ርዝራዦች እየተባሉ ቁም ስቅላቸውን ያያሉ። ይህ እንግዲህ ኦነግን ጨምሮ ሻዕቢያና ወያኔ ባንድ ላይ ሆነው አዝርተው ያፈሱት የዘመኑ ግርድ ፖለቲካ እንደነበር ለዚያ ትውልድ ደንቃራ ሆነው ታጋይን ለሰው በላ አውሬ ከገበሩት አረመኔዎች መካከል ዕድሜ ልኩን ከመሰሪነት ሕይወት ሳይወጣ የኖረው ዶክተር ነገደ ጎበዜ ሊመሰክር ይችላል። በግራ ክንፍ ኃይል ታቅፈው የይስሙላ መፈክር በማንሳት ከጀርባ ሆነው ያን ደፋር ታጋይ ትውልድ ጭዳ ያስደረጉ አእምሮ በሲሮች ዛሬ ላይ አይደለም ለምድራዊ ፍርድ ለሕሊና ፍርድ ለመቅረብ የተዘጋጁ አይደሉም። ይሄም ባልነነቀ ነበር። ነገር ግን ከወጣትነት እስከ ጎልማሳነት ዕድሜያቸው ድረስ ሲሸርቡት የኖሩት የተንኮል ድር እነርሱን ጠልፎና አገርን ጠፍንጎ ገደል አፋፍ ላይ ያደረሰ መሆኑን ለመገንዘብ ዝግጁ አለመሆናቸው ነው። ጅማሬው ያላማረ ፍጻሜው መረረ እንዲሉ ግራ ክንፉን ይዘው ለሕዝብ እንታገላለን በማለት የቁራ ጩኸትን ሲያስተጋቡ የነበሩት መኢሶኖች ትግላቸው ሕዝባዊ ስላልነበር ስር የለቀቀ ዛፍ ሆኑና አወዳደቃቸው ሳያምር ተገንድሰው ለመውደቅ በቁ። መውደቃቸው ብቻም ሳይሆን አወዳደቃቸውም አያምርም ነበር። ይደግፈናል ያሉት ግንድም ቀስ በቀስ ስሩ እየተበላ ስለነበር ኮሎኔል ተስፋዬ ወልደ ስላሴን ጨምሮ ሻምበል ፍስሐ ደስታና ፍቅረ ስላሴ ወግደረስ ባሉበት ዳግም ላያቆጠቁጥ ለመገንደስ ደረሰ። ይሄን ታሪካቸውን ነው እንግዲህ ሻምበል ፍስሐ ደስታም ሆኑ ሌሎች የአረመኔው ኮሎኔል መንግስቱ አጫፋሪዎች የትግል ታሪኬ እያሉ መጽሐፍ የሚጽፉት። ድንቅም ታሪክ አበቃው። ሕይወት አሰፋ ነኝ። ቸር ያሰንብተን።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቀድሞ ለፋሽስቶች
አያጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው
ግንባርክን አሳየው ግንባርክን አሳየው ግንባርክን አሳየው
ግንባርክን አሳየው
ግንባርክን አሳየው ግንባርክን አሳየው ግንባርክን አሳየው
ግንባርክን አሳየው።
እባካችሁ ንቁ። ከህይወት አሰፋ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበጃት፣ አራት እግሯን አስረው በቢላ ዋ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም። የተካኑ ሰይጣኖች የመድረክ መዥገሮችና የኮረፌ ፈላስፎች። በሃማ ቱማ። በጎጃም ሞኛን ጊዜ ይሉታል። አጠናባዡን ዳግም አረቄን መሆኑ ነው። በስኒ ቢጠጣም ከበዛና ከተዘወተረ ምላስን ያጠቁራል በትንሹ። በዋናው መልኩ ግን ሞኝን የነገሰ ያስመስለዋል። ንጉሶች ደግሞ እንዳየነው ለስልጣናቸው ቀናኢ በመሆናቸው ፉክክሩ መዘዝ ያመጣል። በጸለምት ሰሜን ኮረፌም ከብርድ መከላከል አልፎ በብዛት ከተጠጣ ያፈላስፋል ሲባል ሰምቻለሁ። የቋራው ደጋ እንዲህ ሲባልለት ግን አልሰማውም። የአድዋ ፊልተር ከስብሐት ነጋ መነሁለል ጋርም ጥብቅ ግንኙነት አለው የሚሉም አሉ። ኮረፌ ሲበዛና ሲያፈላስፍ ማነኝ? እግዜር ነው እውነት የፈጠረኝ? ለምን ጉዳይና ተልእኮ? ስላሴዎች እንዴት አንድም ሶስትም ሆኑ? ሞት የህይወት ቅጣይ ይሆን? ዘውድ ያንጥረኛ ቆርቆሮ አይደለም? ለገዢዎች ማን ስልጣን ሰጣቸው? ኢየሱስና ነቢዩ መሐመድ ጥቁር ነበሩ? ለምንስ እኔ አልነግስም? አይነት መዘዘኛ ጥያቄዎችን ያስጠይቃል ተብሏል። ዳግም አረቄና ኮረፌም ዋጋቸው ተወደደ ወይም የትግሬ መጠጥ ተባሉ እንጂ በአገራችን ሞልተዋል። ለማንኛውም መጠጥ ለጨዋታ በሚል በልክ መጠጣቱ ሳይሻል አይቀርም እላለሁ። ግን አልሆነምና ኳ ባደረጉ ቁጥር የነገሱ ሞኞች የኮረፌ ፈላስፎች በርክተውብናል። ቀደም ያዳቆነ ሰይጣን ሳያቀስ አይተውም ይባል የነበረው ተቀይሮ ወያኔን ያዳቆነው ሰይጣን ተፈልጎ በመጥፋቱ አዋቂዎች ወያኔ ራሱ ገና በናቅፋ የተካነ ሰይጣን ነው ሲሉም ደምድመዋል። አንደምታውን 27 ዓመታት ከስቃይና መከራ ጋር አይተናል ማለትም እንችላለን። ቢመከሩ ቢመከሩ ከቶም መሻሻል መመከር እምቢኝ የሚላቸው ብዙዎች አሉ። የታሸገ የቆርቆሮ ምግብ እንኳ የጊዜ ገደብ አለው ብንልም አልሰማም ብለዋል። በእርግጥ ያልተመቸው ዓመት ያለፈውንም ቆርቆሮ ከፍቶ የመጣ ይምጣ ብሎ መብላት ብቻ ሳይሆን ለፈረንጅ ውሾችና ድመቶች የታሸገውንም ሲሰለቅጥ አይተናል፣ አውቀናል። ታዲያ ለምግብ ብቻ ሳይሆን ለወሬም ማለቂያ ማቆሚያ ጊዜ አለው። በተለይም ላሉባልታና ሐሰት ወሬ። የጠነዛን ሐሰት አድሶ ማራገቡ አኖሌ ሐውልትን ያሰራ እንደሆነ እንጂ ሐቅን አያላብስም። ደርግ በኢህአፓ ላይ የፈለገውን ሁሉ ሐሰትና ክስ ሲያሰራጭ ከርሞ ምንም የበጀው አልነበረም። የደርግ ውሸት ከተነገረ 27 ዓመታት አልፎት ዛሬም ግን የጊዜው ገደብ ካለፈም በኋላ ሲያላዝኑት መስማት ተገደናል። የኢህአፓ ጠላቶች የሆኑትን ወዳጅ አድርጎ በማቅረብ ድርጅቱን የሲአይኤ ቅጥረኛና የአረብ ፔትሮ ዶላር ምንደኛ ብሎ ሲዘልፍ መክረሙ ይታወሳል። ለኢህአፓ ዶላር የለገሰ አረብን የበላው ጅብ እስከ ዛሬ አልጮህ እንዳለ ግን ሁላችንም የምናውቀው ነው። ከርዕዮቱም የተነሳ ሆነ ኢትዮጵያ በማለቱ በአረብ ሀገሮች ድርጅቱ ያልተደገፈ ሆኖ መቆየቱን ታሪክ መዝግቧል። ዛሬም የተቀየረ የለም። ባለን ተመክሮና ችሎታ ኢህአሰ ይቆጣጠረው በነበረው ጉባ አካባቢ ሊሰራ ታቀደ የተባለውን ግድብ ስራ ለማቆም ከሚመለከታቸው እርዳታ ለመቀበል ዝግጁ ብንሆን ምናልባትም ችግራችንን ቀርፈን እንደረጅ ነበር። ሶማሊያም ምዕራብ ሶማሊያ ያለውን የኢትዮጵያ አንድ ሲሶ እውነትም የሶማሊያ ነው ብለን ብንፈርም ሰፊ እርዳታ ሊሰጠን ቃል ገብቶልን እኛ አሌ ስንለው ወያኔ ግን ተቀብሎ በሞቃዲሾም ቢሮ ከፍቶ በአረቦች ሊረዳ ባልቻለ ነበር። ሻዕቢያን በተመለከተም ተመሳሳይ ማለት እንችላለን። በመሆኑም የሚሰለቁት ሐሰቶች እጅ እጅ ያሉና ጊዜም ያለፈባቸው ናቸው ማለት ይገባል። አዲስ ሐሰቶች ብቅ ካሉ ለምላሽ አንቦዝንም። ላደረ ለሻገተ ገሞራው ለቀመለ ላለው ወሬ ግን ጊዜም ምላሽም የለንም ብለናል። በጣም የሰለቸና አሰቃቂ አንደምታ ሊኖረው የሚችል ሌላ የሻገተ ልፈፋ ደግሞ ትግሬዎችን የሚመለከተው ነው። በአፄው ጊዜ የተማሪውን እንቅስቃሴ ለመከፋፈልና ለማስጠላት ከኤርትራ አጋሚዲዎች ይባሉ ከነበሩት ጋር የተያያዘ ነው ይሉ ነበር። ደርግም ኢህአፓን ከሁሉም ጸረ ኢትዮጵያ ሰይጣን ሊያዛምድ ሞክሯል። ከወያኔ ጋር አብረው ቆሙ ብሎ ግን በሰፊው ሲቀላምድ አልተሰማም።
ከኤርትራ ገንጣዮች ጋር መስራት ብቻ ሳይሆን የተፈጠረውን በእነሱ ነው ሲል ግን ብዙ ጊዜ ተደምጧል። ከላይ ልል እንደሞከርኩት ይህን ሲነገር የሞተን ቆርበት ይዘው የሚንኳኩ ግን እስካሁን አሉ። ኢትዮጵያን ከገንጣዮች፣ ጠባቦች፣ ከባዕድ ጠላቶች ስንከላከል ብዙ ጉዳትን የተቀበልነው ኢህአፓዎች ግን ገና ከጠዋቱ ስምሪታችን በጎጥ፣ በጎሳ፣ በሃይማኖት፣ በብሔረሰብ ደረጃ ከቶም ባለመሆኑ በዚህ ክስ አቅጣጫ የምንለው ብዙም አይኖር። ለነገሩ ብዙ ጊዜ ነግረናቸው አውቀው የደነቆሩትን መምከሩ ከንቱ መሆኑን ደምድመናል ማለት ይቻላል። የፖለቲካ ድርጅት እንመሰርታለን ስንል ከኤርትራ ድርጅቶች ጋር ተገናኝተን በሚልም አልነበረም። በአልጄሪያ በስደት በነበርንበት ጊዜ ከአያሌ ዓለም አቀፍ ድርጅቶችና አገሮችም ጋር ግንኙነት የመሰረትን ሲሆን ከፍልስጤም ድርጅቶች ጋር የነበረን ቅርበት ከጀብሃ በአልጄሪያ ከነበረን ግንኙነት ይበልጥ የተቀራረበ ነበር። በውጭ ሀገር ካሉ ተራማጆች ጋር ተጣምረን ድርጅት መስርተን ጦርም አቋቁመን በባሌ በጫካ በኩል ዘልቀን በመግባት ትጥቅ ትግል በጫካ እንጀምራለን የሚል አጠቃላይ እቅድ ነበረን። የሱዳኑም አስቸጋሪ ሲሆን የባሌውም በዚያድ ባሬ ጣልቃ ገብነት የሚሳካ እንደማይሆን ሲታወቅ ወደ ኤርትራ ግንባሮች መዞር ተገደን በዚያ በኩል ያለውን ግንኙነት ልናተኩርበት ልንገደድ ችለናል። ከያሲር አራፋትም እስራኤሎች ቱኒስ ሄደው ከገደሉት ከአቡ ጂሃድም ከጆርጅ ሀባሽም ከናይፍ ሐዋትሜም ወዘተ ጋር ግንኙነት የመሰረትነው ራሳችን ኢትዮጵያውያን እንጂ በኤርትራ ግንባሮች ድጋፍም አልነበረም። ለነሱም ለወያኔም ያልሰሩትን ሰሩ ብሎ የሚቀርበው ሸንዳራ ሸውራራ አስተያየት ከመሆኑ ባሻገር ምንም የሐቅ መነሻ የሌለው ነው። በሻዕቢያ በኩል ፍዳ ከፍለን ሰራዊት ባናስገባ ኖሮ ይሻል ነበር እስከ ማለትም ዛሬ የደረስነው እኮ አልጋ ባልጋ ጉዞና ግንኙነት ሳይሆን ጎጂ ሆኖ በመገኘቱም ነው። በኤርትራ ሜዳ ጀብሃ የትግራይ ነጻ አውጪ ግንባር መሪዎችን TLF እንደሰበሰበው ሁሉ ሻዕቢያ የወያኔ መሪዎችን መሰብሰብ ሲጀምር እነዚህንም በሜዳ የነበሩት ሟቹ አቶ አሰፋ ሀብቱ የድርጅታችን አባል የሟቹ መስፍን ሀብቱ ታላቅ ወንድምና የብንያም አዳነ ቅርብ ዘመድን እንዲመሩ ጠይቆ በትግራይ ስም ለተደራጀ ቡድን አባልም መሪም ሊሆኑ እንደማይችሉ ገልጸውለት ነበር። የትግራይ ትግርኝ አባወራው ወልደ አብ ወልደ ማርያም ሆነ ኢሳያስ አፈወርቂም ብርሃነ መስቀል ረዳን የትግራይ ቡድን መሪ እንዲሆን ላቀረቡለት ጥያቄም በደፈራችሁ የሚገባቸውን ምላሽ ሰጥቶ እምቢ አለ እንጂ ከነሱ ጋር አልሰመረም። ሻዕቢያ መንቃ ብሎ ከአዲስ አበባ የመጡ የዩኒቨርሲቲ ተማሪዎችን ሊያጠቃ ሲነሳ ወደ ደቡብ የመን ለሕክምና ወጥታ የነበረችውን የሕክምና ኮሌጅ ተማሪ የነበረችውን ደሃብን ለመርዳት ለማስመለጥ ተሞከረ እንጂ ለሻዕቢያ ድጋፍ አልተሰጠም። በፖለቲካ ጉዳይ ከብርሃነ መስቀል ጋር ብንጋጭም በኢትዮጵያዊነቱ ግን ዛሬም ለሚከሰሰው ለሱም ለዘሩም ለሌሎችም ጥብቅና ለመቆም በበኩሌ ዝግጁ ነኝ። ኢትዮጵያዊ ተራማጆች፣ ጀግኖች፣ ጸረ ጠባቦችም የትግራይ ተወላጆች ነበሩና ጀግናው ተስፋዬ ደበሳይንማ ከቶም ማንሳት የሚችሉ አይደሉም የዛሬ ቡከኖች። በዚህ ተባለያ ማዘንም ንዴትም ከራቀን ዘመን አልፏል። ፋይዳ ቢስ ነው። ከንቶችና ልፈፋቸውን ዘግተን ቀጥለናል። ውሎ አድሮም አስከፊ የሆነውን የክህደትና የባንዳነትን መዘዝ አይተነዋል። በመቆጨትና በመናደድ ሳይሆን ግን በመታሰብ የምንሰነዝራቸው ትችቶች ምናልባትም ለአዲሱና መጪው ትውልድ ይጠቅሙ ይሆን በሚልም ነው። ከዚህ በተያያዘ ከቅርብ ጊዜ ወዲህ በተለይም ወያኔያዊ ቃና ያላቸው ጽንፈኞች ብቅ ካሉ በኋላ የትግራይ ተወላጅ በሆኑት ከላይ በተጠቀሱት ጓዶችና በነ ጸሎተ ሕዝቅያስ ወዘተም ላይ ክስና ውንጀላ ሲቀርብ ለመታዘብ ተገደናል። ለብዙዎቹ ማፈሪያ ጽንፈኞች መልስ መስጠት ከቶም አያስፈልግም ስንል ቆይተናል። ወደ ሜዳ ለመግባት የሰራዊቱ እርሾ በበረሃ ሲጓዝ ሕይወታቸው ያለፈው ብንያም አዳንና መሐመድ ማህፉዝ ትዝ ይሉኛል። መሐመድ ማህፉዝ ከወደ ጅማ አባ ጅፋር ቤተሰብ የተዛመደ ሲሆን ብንያም አዳነ ደግሞ ዘር ከተቆጠረ በውልደት ትግራዊ ነበር። እስከማስታውሰው እሱም ሆነ መስፍን እንዲሁም በደርግ የተገደለው አንጋፋው ኢሃፓ ዮሴፍ አዳነ የተወለዱት አዲስ አበባ ነው።
በኢህአፓ ምስረታ ከፍተኛ ሚና የነበረው መስፍን ሀብቱ የቅርብ ዘመዱ ሲሆን የሁለቱም ኢትዮጵያዊነት የአጼው ሚኒስትር ያበበ ረታ ዘመዶች ነበሩ። መቼም ቢሆን መች በጥያቄ ገብቶ የሚያውቅ አልነበረም። የባለጌዎቹን ክስ ስሰማ ሌላ ትዝ የሚለኝ ከአሜሪካ ተመልሶ በደርግ የተገደለው በውልደቱ ኤርትራዊ የነበረው ሙሉጌታ ሱልጣንም ነው። ያኔ በዚያ ጊዜ ውልደትና ዘር ጎሳ አንጠያየቅም ነበርና ሙሉጌታ ሱልጣንን ውልደቱንም ያወቅኩት ከተሰዋ በኋላ ነበር። ብንያም አዳነ ከአልጄሪያ ወደ ሞስኮ ሄዶ እህቱን በኋላ መኢሶን የሆነችውንና ሌሎችንም ወደ ድርጅቱ የመለመለው እሱ ነበር። ወደ እነ ጸሎተ ልመለስና ጸሎተ ሰፈሩ ጣሊያን ሰፈር ከኔም ሰፈር ጋር ዮሐንስ ስለሚቀራረብ እንተዋወቅ ነበር። በዩኒቨርሲቲም በፖለቲካውም ተገናኝተን የቅርብ ጓደኞች ሆንን። የጸሎተም ሆነ በወያኔ ደብዛው የጠፋው ይስሐቅ ደብረጽዮን የመርካቶው ልጅ ውልደታቸው ከትግራይና ኤርትራ መሆኑን ያወቅኩት ከተዋወቅን ብዙ ጊዜ በአጋጣሚ እንደነበርም ትዝ ይለኛል። ለማንኛውም ጸሎተና ወንድሙን ያሳደጉት እናቱ የተቸገሩና ፍዳ የተቀበሉ ቢሆኑም አንድም ጊዜ ልጆቻቸውን ፖለቲካ ተዉ ወዘተ በሚል ሲጨቀጭቁ ያልተደመጡ ነበሩ። ጸሎተ ከርቸሌ ታስሮ ሳለ እኚህ እናቱ ሊጠይቁት ሲሄዱ ከሱ ጋር ጥቂት ጊዜ አጥፍተው በሰፊው የሚጠይቁት ዓለም በቃኝ ይባል በነበረው የነበሩት ጠና ያሉ እስረኞች እንደነበሩ አስታውሳለሁ። ጸሎተ ጋር ብዙ አልቆዩም ስንላቸው እሷ ምን ጎደላት፣ ጎረምሳ ናት፣ ጓደኞቿ ጋር ናት ብለው ያስቁንም ነበር። የጸሎተ እናት እንደ ደብተራው እናት ልጃቸውን አንቺ ብለው ነበር የሚጠሩት። አኩሪ እናት። የጸሎተ ታናሽ ወንድምን ይትባረክን በጣም ባላውቀውም ያው አሜሪካ ለትምህርት ሄዶ ኢህአፓ ሆኖ ከዚያም አቋርጦ እንደ ሰማዕት ሙሉጌታ ዜናና ክፍሉ ከበደ ለትግል ተመልሶ በኢህአፓነት በቆራጥነት ሲንቀሳቀስ ቆይቶ በባንዳው ፍቅሬ መርዕድ ግድያ ላይ ተካፍለሃል በሚል ተይዞ በሰናይ ልኬ ሳይቀር አሰቃቂ ግብረ ስየል ደርሶበት በደርግ 23 ኢህአፓዎች እነ ዘርአ ብሩክ አበበ፣ ውብሸት እና ሌሎች ሲረሸኑ የተገደለ ነው። ጸሎተም ወደ አሲምባ ዘልቆ በዚያው ሕይወቱ አልፎ እናቱ አለወንድ ልጆቻቸውና ጧሪ ቀርተዋል። እነዚህ ጀግና የኢህአፓ ልጆችና ድሃ እናታቸው ናቸው ታዲያ ትግሬ በሚል ሰበብ የሚወገዙት። ለማን ተሰቃዩ? ለማን ተሰዉ? ለትግራይ፣ ለጨቋኝ። ለመሆኑስ የትግራይ ወንድም እህቶቻችንን በኢትዮጵያዊነት የተሰውለትን የታገሉለትን ባልሆነ የሚከሱት እነማን ናቸው ብለን ብንጠይቅ መልሱ ድብቅ አይደለም። የውዥንብር ዶክተሮች በእርግጡኑ ዛሬ ፈልተዋል። ወያኔም በለስ ቀንቶት ስልጣን ከመያዙም በላይ ገንዘብ አለውና መሐይምነቱን ሳይቀርፍ ዶክተር ተብሎ ይደንስብናል። ጅሎች በዚህም በዚያም ነግሰውብናል። በዚህም ዘመናዊው ዳግም ውስኪና ኮኛክ በቃኘው ጎጂ ሚናቸው በቀላሉ የሚገመት አይደለም። ወደዚህ ርዕስ የገባሁት በአሁኑ ጊዜ ወያኔ አገራችንን ወደ አስከፊ አዘቅት ሊወረውር ተነስቷልና አንደምታውን እንድንመዝንም ነው። የስብሰባ መዥገሮች ሳልሚዎች ያልኳቸው ክፍሎች ስብሰባ ከተጠራ ጠቀመም አልረባም ሳይሉ ሁሌም ተገኝተው የሚዘባርቁ፣ ይህን ወልፋቸውን ለማርካት ነጋ ጠባ ዋጋ ቢስ ጉንጭ አልፋ ስምሪት ላይ የሚውሉ፣ ሁኔታውን በበቂ አደፍርሰው ሊመጣ የሚችለውን ችግር ለማስወገድ አስፈላጊው ጥንቃቄ እርምጃ እንዳይወሰድ ቢያግዱም አደጋው ግን አፍጦ መጥቶብናል። በውጭ ሀገሮች ባለፈው ሰሞን ይህን አይነት እርባና ቢስ ስብሰባዎች ሲካሄዱ ታዝበናል። ወያኔ በሱ ብሶ ብሔር ተኮር ጥቃት ተስፋፋ በሚል የኢትዮጵያ ሕዝብ ጸረ ትግሬ ዘመቻ ላይ እንደተሰማራ አድርጎ ማቅረቡን መርጧል። ይጠቅመዋል። የትግራይ ተወላጆችን አስፈራርቶ ከጎኑ ለማሰለፍ ይህን የወያኔ ቅጥፈት ያጀቡት መኖራቸውም አሳዛኝ መሆኑ ሊሰረዝ የሚችል አይደለም። ጸረ ትግሬ ቁጣ ሊነሳ የሚችልበት ሁኔታ መኖሩ ግን የሚካድ ሊሆን አይችልም። ወያኔ ከተሳካለት የትግራይን ሕዝብ ከመላ ኢትዮጵያ ሕዝብ አጣልቶ እስራኤል አይሁዶችን አሰባስባ በአረቦች ላይ ጠንክራ እንደቆመችው ሁሉ ከጎኑ አሰልፎ የስልጣን ዕድሜውን ሊያራዝም እቅድ አለው። አሊያም የትግራይን የመገንጠል እቅድ እስካሁንም እንዳልተወና የወሎ ጎንደር ለም መሬት ዝርፊያውም ከዚሁ ጋር የተያያዘ መሆኑን መዘንጋት የለብንም።
የትግራይን ህዝብ ወያኔ ለአደጋ ሲያጋልጠው ይህንን ህዝብ ደግሞ በጣም የጎዳው ክፍል የትግራይ ምሁሩና የተማረው ማለትም ከተሜው ንዑስ ከበርቴው ነው። ከወያኔ ጎን በመቆምና ዘረኝነትን አቅፎ በህዝብ ላይ በመፈንጨት የትግራይ ተወላጅ በጅምላ ይጠላ ዘንድ ሆዳሞቹ ከፍተኛ አስተዋጽኦ አድርገዋል። ዛሬ ብዙዎች እሳት ካየው ምን ለየው ትግሬ ሁሉ ያው ወያኔ ነው ብለው ቢደመድሙ ምክንያት አላቸው የሚያሰኘውም ይህ ነው። ከኢትዮጵያና ከህዝቧ ጋር የቆሙ የትግራይ ከተሜዎችና ምሁሮች በእርግጥም ጥቂቶች መሆናቸው የማይካድ ሐቅ ነው። ወያኔ ለ27 ዓመት በስልጣን 17 ዓመት ትግል በሚለው ሲፈትለው የቆየው የዳሞትራ ድር ነው፣ መርዘኛ። በመሆኑም እየተካሄደ ያለው የህዝብ ትግል ወደ ዴሞክራሲ ሳይሆን ወደ ብጥብጥና ፍጅት እንዲያመራ ወያኔ ባለው አቅም ሁሉ እየጣረ ነው። ይህንን ጥረቱን በየፊናቸው የሚደግፉት እንዳሉም እናውቃለን። በጎራዴያችን የአማራና የክርስቲያንን ራስ ቀልተን ደምና ፍስ የሚሉት ጠባብ ምሁሮች ጸረ ኢትዮጵያ ውርጋጦች ምሳሌ ናቸው። ካመቸን እንገነጠላለን ብለው የሚያጓሩት ደግሞ በዚሁ ህዝብን ወደ ስጋት ጥለው ለወያኔ ከወደቁ ኢትዮጵያ ትጠፋለች ልፈፋ ተአማኒነት ይሰጣሉ። ወያኔ ትግሬዎችን በየከተማው አስታጥቋልም ሲባል የቆየ ነው። እነዚህ ዘማሚቶች ደግሞ ግንጠላን ተዉ፣ ማንነታችሁን አትካዱ፣ ከህዝብ ጋር ሆናችሁ በኢትዮጵያ አንድነት ስር ችግር ለሚባለው ሁሉ መፍትሄ ፈልጉ ቢባል ጆሮ ዳባ ልበስ ብለው ለትግላችን ጋሬጣ ከመሆን አልተቆጠቡም። ይህም በተለይ የሚመለከተው አስመራ የመሸጉትን የኦጋዴን ግንባርና ኦነግን ነው። የግንጠላ አቀንቃኞችን በአስመራ አቅፎ ያለው ሻዕቢያም ለሀገራችን አንድነት ያሰጋል፣ ፈንጂ አጥምዷል የሚሉ ክፍሎችም ስጋታቸው ለትግላችን ያላቸውን አመለካከት ሊቃኘው ይችላል ብንል ስህተት አይሆንም። ወጣ ወረደ ወያኔ ባቀደው ተሳክቶለት አንድም በስጋት ትግሉ ከቆመለት ወይም ህዝብን እርስ በርስ ካፋጀና በትግራይ ህዝብ ላይም ፍጅትን ከጋበዘ የሀገራችን ታሪክ ላይ የሚያኮማትርና የሚያሳዝን ምዕራፍ ይጽፍብናል። ነጋ ጠባ በዘረኝነት የሚባርቀውና ንጹህ ዜጎችን የሚገድለው የህዝብን መደበኛ የበቀል ስሜት የሚያራግበው ለስልጣኑ መቀጠል የትግራይ ህዝብ በነቂስ ከጎኑ ማሰለፍ አስፈላጊ ሆኖ ስላገኘው ነው። ይህንን በመረዳት ከዚህ በቀጣይነት ሊመጣ ከሚችለው የጥፋት ጉዞና ስምሪት ለመቆጠብ ህዝብ ሙሉ ጥረት ማድረግ አለበት እያልን ይህን ጥረት በቅድሚያ ሲሞክር መታየት ያለበትም የትግራይ ህዝብ ነው እንላለን። ኢትዮጵያ አትፈርስም የሚል እምነታችን ጽኑ እንደሆነ ሁሉ በአንጻሩ ውቃቢ የራቃቸውና ጅላጅል የፖለቲካ መሪዎች አገርን ሊያጠፉ እንደሚችሉ በሶቪየት ህብረትም በዩጎዝላቪያም ያየነው ነው። የኢትዮጵያን ጥፋት የሚፈልጉ የውጭ ጠላቶች ደግሞ አላጣንም።
ስንት ጊዜ እንሙት? እስቲ ልጠይቅሽ ኢትዮጵያ ሀገሬ፣ ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ለስንት ዘመን እንኑር ህይወት እየገበርን? ስንት ጊዜ እንሙት? ዝቅዝቅ እንንጠልጠል፣ በገዦች ጭካኔ ከሀገር እንሰደድ፣ እንፈነቃቀል። እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር፣ ስንት ጊዜ እንሙት? ስንት ጊዜ እንቀበር? ስንቴ ስንቀበር? ስንቴ ስንታሰር? ስንት ጊዜ እንድማ? ስንት ጊዜ እንጩህ? ለአንድነት ለክብርሽ ለህዝቦችሽ ክብር ወፌላላ እንግባ፣ ህይወት እንገብር። ስንቴ ስንታፈን? ስንቴ ስንዘቅዘቅ? ባረመኔ ገዦች ከእጅሽ እንፈልቀቅ፣ አገሯን እንልቀቅ። እናት ዓለም አራቱም ማዕዘንሽ ይሁነን እስር ቤት። ስንት ጊዜ እንሙት? ለማን እንበላ ቤት? አንቺ እናት ዓለም ኢትዮጵያ የደም መሬት።
ጠዋትና ማታ ደግ ይመጣል እያልን ስንጸልይ ስንመኝ አንቺ እናት ዓለም የኛ ዕጣ ፋንታ በሞት ብቻ ሆኖ እፎይታ የሚገኝ እስኪ ልጠይቅሽ፣ እናት ልጅና ባለቤት በግፍ ስትደፈር ደም ሲያጠልባት እያንዳንዷ መንደር እንደ ታጠበ ጨርቅ ጀግኖች ሲሰቀሉ ልክ እንደ ቆሻሻ ከጉድጓድ ሲጣሉ አንቺ እስከምታውቂው ምን አላልነው አለ በጊዜው በወቅቱ አላፊ ህዝብ ልጆች በጥይት ሲመቱ ዘራቸው ተመርጦ በቁም ሲቸለቱ ምን ያላልነው አለ እናት ዓለም ግፉ እንዲቆምልን መከራው እንዲጠፍ ያልንበት መንገድ ያልወጣንበት ሰልፍ ያላስተላለፍነው ተቃውሞ መግለጫ ያልተናገርንበት ዜና ማሰራጫ እስከ መቼ ድረስ እስኪ ልጠይቅሽ የእንግዲህ ልጅሽን ዙፋን ላይ አስቀምጠሽ የእውነተኛ ልጅሽን ጉድጓድ እየከተትሽ አንቺን ያልሁላ ጥቁር አስለብሰሽ ጡት ነካሾችሽን ንግስና ቀብተሽ እስከ መቼ ይሆን እንዲህ የምታኖሪን? አንቺ የደም ሀገር ኢትዮጵያ ንገሪን ንገሪን፣ ግድ የለም ወደንም ጠላንም እንገፋለን እኛ ሌላ እናት የለንም። አቦ እስከ መቼ ድረስ ገዳይ እያነገስሽ ጥቁር እንዳስለበስሽ ጠዋትና ማታ ልጆችን ቀብረሽ ስንት ጊዜ እንታፈን ስንቴ ስንዘቅዘቅ ባረመኔ ገዦች ከእጅሽ እንፈልቀቅ አገሯን እንልቀቅ። አራቱም ማዕዘንሽ ይሁነን እስር ቤት ስንቱን እንለምን እንበላ ቤታ ቤት። አንቺ እናት ዓለም ኢትዮጵያ የደም መሬት ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ዘመን እንኑር ህይወት እየገበርን ስንት ጊዜ እንሙት ዝቅዝቅ እንንጠልጠል በገዢዎች ጭካኔ ከሀገር እንሰደድ እንፈነቃቀል። እናም እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር ስንት ጊዜ እንሙት ስንቴ ስንቀበር። እናም ልጠይቅሽ ኢትዮጵያ እናት ሀገር። እናም ልጠይቅሽ ኢትዮጵያ እናት ሀገር።